ዘላለም ሕይወት በማን ነው የሚገኘው ታውቂያለሽ?
አይ እሱ ይቻላል።
እሺ፣ ስለ ሲኦልና ስለ ገነት ታውቂያለሽ?
አይ አላውቅም። እነሱ ላይ ደረስኩ።
ክርስቲያን አይደለሽ አንቺ? አይደለሽ?
ሲኦልና ገነት፣ ገነት ማለት ገነት መግባት ነው።
ገነት ስለመግባትና ሲኦል ስለመግባት ታውቂያለሽ?
እነሱ ገነት ማለት ኃጢአት ማሰሪ፣ በጎ በጎ ነገር መሰራ እሱ ገነት ይባላል። ገነት ሲኦል ደግሞ
እሺ፣ ቀለል ያለ ጥያቄ። አንቺ አሁን ብትሞቺ ወዴት የምትሄጂ ይመስልሻል? አንቺ ብትሞቺ?
እኔ ወደ ሲኦል ነው መሰለኝ።
በኢየሱስ ክርስቶስ ታምኛለሽ?
አዎ።
መዳን በሱ ብቻ እንደሆነ ታውቂያለሽ?
እ?
መዳን ከእግዚአብሔር ጋር ለመታረቅ ብቸኛው መንገድ እሱ ብቻ እንደሆነ ታምኛለሽ?
አይ እሱ ብቻ አይደለም ግን ሁሉ ነው እንጂ። አይ እሱ
እሱ ብቻ አይደለም?
እሱ ብቻ አይደለም ብዬ ነው የማምነው።
ብዙ ነው። ግን መጽሐፍ ቅዱስ እኮ በሐዋርያት ሥራ ምዕራፍ 4 ላይ ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ብሎ መዳን በክርስቶስ ኢየሱስ ብቻ እንደሆነ ተናግሯል።
አዎ እሱ
በዚህ ቃል ታምኛለሽ?
እነሱ አዎ።
እንደዛ ከሆነ ታዲያ ብቸኛው መንገድ ኢየሱስ ነው። ከኢየሱስ ክርስቶስ ውጪ የተሰቀለ ለሰው ልጆች አለ?
እ?
እሱ ውጪ ለኛ የተሰቀለ አለ?
ኧረ ሰው ልጅ የለም።
ደሙን ያፈሰሰ አለ?
የለም።
እኛን ለማዳን ብሎ የተሰቀለ ሌላ አለ?
የለም።
ስለዚህ እሱ ብቻ አይደለም መዳኛ መንገድ። ታዲያ ሌላ መንገድ አለ?
ኧረ የለም፣ እሱ ነው።
ስለዚህ ማንም ሌላ እኛን ማዳን የሚችል የለም።
የለም፣ ካለሱ በስተቀር የለም።
ስለዚህ መዳኛ መንገድ ኢየሱስ ክርስቶስ ብቻ ነው ማለት ነው። እኛ ማድረግ የማንችለውን እኛ ለእኛ ስላደረገ መዳን በእርሱ ብቻ ነው። ብዙ መንገድ አለ ብሎ ሰዎች ሊያስተምሩ ይችላሉ። ግን እሱ ሰዎች ስላሉት ነው እንጂ መዳኛ መንገድ አንድ ብቻ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ አንድ ነገር ነው እኔ የማበረታታሽ፣ መድኃኔዓለም ክርስቶስ ኢየሱስ ብቻውን እንደሚያድን በልብሽ እንድታምኚ ሁልጊዜም እሱ እንድትከተይ አበረታታሻለሁ።
አመለጥኩት አመለጥኩት አመለጥኩት።
እግዚአብሔር ለእህቴ ለአስቴር እጸልይላታለሁ። በክርስቶስ ኢየሱስ የተሰራው የመስቀሉ ስራ አይቅለልባት። መዳን ባንተ ብቻ እንደሆነ ጌታ ሆይ መስክሬያለሁ። እህቴም ተቀብላለች። በዚህ እውነት መጽናት ይሁንላት በኢየሱስ ስም አሜን። ተባረክሽ አስቴር፣ መልካም ጊዜ ይሁንልሽ። አንብቢ አደራሽ። እሺ፣ ስሜ እዚህ ጋር አለ።